በፈጸመው አሳዛኝ የወንጀል ድርጊት ውሳኔ አገኘ። በሌላ ሰው የተጻፈን መጽሐፍ የራሱ ለማድረግ ሲል ገዳዮችን በመቅጠር ያሰማራው ግለሰብና በአሰቃቂ ሁኔታ ግድያ የፈጸሙት አምስት ተከሳሾች በሞትና እስከ ዕድሜ ልክ በሚደርስ ጽኑ እስራት ተቀጥተዋል። ተከሳሾች አበባየው ሳሙኤል፣ አስፋው አጌቦ፣ መካሻ ብርሃኑ፣ ኤፍሬም ዋደላ፣ ወጣት ሜሮን አለማየሁና አብርሃም አቶታ ናቸው። አንደኛ ተከሳሽ አበባየው ሳሙኤል የመጀመሪያ ዲግሪ ያለውና የልቦለድ ጸሐፊ ሲሆን ዶክተር ቢንያም ማሞ የጻፈውን መጽሐፍ የራሱ ለማድረግ ቀደም ብሎ የፍርድ ሂደት ካገኘው ከአቡሽ ተክሌ ጋር ያልማል። በዚህም ከሁለተኛ ተከሳሽ፣ ከሶስተኛና አምስተኛ ተከሳሽ ጋር በመሆን መጽሐፉን በእጃቸው በሚያስገቡበት ሁኔታ ላይ ይመክራሉ። ለዚህም እንዲረዳቸው አምስተኛ ተከሳሽ ሜሮን አየለ የዶክተር ቢንያም የፍቅር ጓደኛው ትሆናለች። ነሐሴ 20 ቀን 2006 ዓ.ም ሜሮን ሟች ዶክተር ቢንያምን እኩለ ሌሊት ላይ በስልክ ጠርታ አብረው ይቆያሉ። ቦታውና ቀበሌው በማይታወቅ አካባቢም ሁለተኛ፣ ሶስተኛና አራተኛ ተከሳሾች ከአቡሽ ተከተል ጋር በመሆን ሟችን በጉልበት በመያዝ የሞባይል ቀፎውን፣ የለበሰውን ጃኬትና ጫማ እንዲሁም የመጽሐፉን ረቂቅ ሰርቀው ይሰወራሉ። ተከሳሾቹ ለአንደኛ ተከሳሽ የመጽሐፉ ባለቤት በሕይወት እያለ መጽሐፉን መጠቀም እንደማይችልና ለዚህም እንዲረዳውም ዶክተር ቢንያም መሞት እንዳለበት ነግረውት በዚሁ ሐሳብ ይስማማሉ። ለተልዕኮ ማስፈጸሚያም ለሁለተኛ ተከሳሽ 30 ሺህ ብር፣ ለአራተኛ ተከሳሽ 15 ሺህ ብር እንዲሁም ለአምስተኛ ተከሳሽ 5 ሺህ ብር ከአንደኛ ተከሳሽ ይሰጣቸዋል። ተከሳሾቹም ዶክተር ቢንያምን በመኪና በማፈን በሻሸመኔ ከተማ መልካ ኦዳ ወደሚባል ስፍራ በመውሰድና እንጨት ላይ በማሰር እጅግ አሰቃቂ በሆነ ሁኔታ አሰቃይተው ይገድሉታል። ነሐሴ 30 ቀን 2006 ዓ.ም እኩለ ሌሊት ላይ አስክሬኑን አርሲ ነገሌ ወረዳ ዳካ ሀረቃሎ ቀበሌ ወስደው ይጥሉታል። በመጨረሻም በሕዝብና በፖሊስ ትብብር ተይዘው አቃቤ ሕግ አሰቃቂና ዘግናኝ የግድያ ወንጀል በመፈጸም ክስ መስርቶባቸዋል። ተከሳሾቹም ፍርድ ቤት ቀርበው የቀደመ የወንጀል ሪከርድ የለብንም በማለት የቅጣት ማቅለያቸውን አቅርበዋል። ፍርድ ቤቱ የቀደመ የወንጀል ሪከርድ እንዳለባቸው በማረጋገጥ ማቅለያውን ውድቅ አድርጓል። ጉዳዩን ሲከታተል የቆየው የምዕራብ አርሲ ዞን ከፍተኛ ፍርድ ቤትም የመጨረሻ ውሳኔውን አስተላልፏል። አበባየው ሳሙኤል፣ አስፋው አጌቦ፣ መካሻ ብርሃኑና ኤፍሬም ዋደላ ላይ የሞት ቅጣት ከፍርድ ቤቱ ተወስኖባቸዋል። አቡሽ ተክሌና ሜሮን አየለ ላይ ደግሞ እያንዳንዳቸው በዕድሜ ልክ ጽኑ እስራት እንዲቀጡ ውሳኔውን አስተላልፏል ሲል ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።